በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ወዴት ነህ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርት እንጀምራለን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በምክርህ የደገፍከን፣ በቃልህ ያጸናህን፣ በትምህርትህ ጨለማችንን ያበራ፣ በማጽናናትህ ነፍሳችንን የፈወስክ ጌታ ምስጋና እናቀርብልሃለን። ለአንድ ቀን እንኳ የሚሰማ ብሶትን የሚያዳምጥ በዓለም ላይ ውድ ነው። ሁልጊዜ የእንባችን አባሽ የሐዘናችን ደራሽ ሆነህ የምትኖር አንተ ነህና ምስጋና እናቀርብልሃለን። ለእኛ የመጽናናት የፍቅር ቃል ያለህ እግዚአብሔር በሰማይና በምድር ክብር ምስጋና ላንተ ይሁን። አቤቱ ይህንን አንድነት፣ ይህንን ሰዓት፣ ይህንን አምልኮት እንድትወደው እንድትቀበለው አቤቱ እንጠይቅሃለን። ስለ ቸርነትህ በሞገሳዊው ቃልህ በመካከላችን በክብር ተመላለስ። ጌታ እግዚአብሔር ሆይ ብርሃንህን እንድትገልጽልን፣ ማጽናናትህን እንድታፈስልን፣ ያንተ የሆነውን መልካም ነገር ሁሉ እንድትጨምርልን አቤቱ እንማጸንሃለን። ይህ ቀን የዘመናት ቋጠሮ የሚፈታበት፣ ጭጋግ ጨለማ የሚጠራበት፣ ሐዘን የሚገሰስበት፣ አንተ የምትነግስበት፣ እኛም ቀና የምንልበት፣ እግዚአብሔር አሰበኝ እግዚአብሔር ረዳኝ ብለን ለዝና የምንበቃበት ቀን እንዲሆን እንጸልያለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በገዛ ምኞቱ በገዛ ማስተዋሉ እየጠፋ ያለውን የሰው ልጅን በዓይነ ምሕረት ተመልከተው። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ወዴት ነህ የሚል ነው። ጠያቂው እግዚአብሔር ነው። ተጠያቂውም የሰው ልጅ ነው። እግዚአብሔር በመፈለግ የታወቀ አምላክ ነው። እግዚአብሔር በጠፉት የሚደሰት ሳይሆን በጠፉት የሚያዝን አምላክ ነው። እግዚአብሔር ያልበደሉ ብዙ ቅዱሳን አሉት። በበደለው በአንድ አዳም ግን ፍለጋ የወጣ የሰው መውደቅና የሰው መጥፋት እግዚአብሔርን ሰው ያደረገ የማይሞተው አምላክ በለበሰው ሥጋ በመስቀል ላይ እንዲሞት ያደረገ ነው። እግዚአብሔር ለይስሙላ የሚፈልግ አምላክ አይደለም። እግዚአብሔር በእውነት የሚፈልግ አምላክ ነው። አንዳንድ ጊዜ ለሰዎች ዝም አሉ እንዳንባል ስልክ እንደውላለን። በማንሳታቸው ሳይሆን ባለማንሳታቸው ደስ ይለናል። አልፈለጉም እንዳንባል እንፈልጋለን። ምክንያቱም ኑሯችን ከእውነታ ይልቅ ለይሉኝታ ያደላ ነው። እግዚአብሔር ግን ቁርጥ ፈላጊ ነው። በገነት ጫካ የወደቀውን የሰው ልጅን ፈለገው። እግዚአብሔር የቁመና ብቻ ወዳጅ አይደለም፣ የውድቀትም ወዳጅ ነው። እግዚአብሔር የቁመና ብቻ አፍቃሪ አይደለም፣ የውድቀትም ፈላጊ ነው። እኛም የሰዎቹ ሳይሆን የሁኔታቸው፣ የሰዎቹ ሳይሆን የእድላቸው፣ የሰዎቹ ሳይሆን የእሴታቸው፣ የሰዎቹ ሳይሆን የከፍታቸው ወዳጅ ልንሆን እንችላለን። እግዚአብሔር ግን የእኛነታችን አፍቃሪ ነው። ከፍታም ዝቅታም የማይለውጠው አንድ ወዳጅ አለ በዓለም ላይ፣ እርሱ እግዚአብሔር ይባላል። በከፍታና በዝቅታ ውስጥ እንኳን ሰው የገዛ ልባችሁ ይከዳችኋል። ሲመሽ እንኳን ወዳጅ የገዛ ጥላም ይሰወራል ይባላል። እግዚአብሔር ወዴት ነህ ብሎ የሚፈልግ አምላክ ነው። ያለንበት ቦታ እግዚአብሔርን አይርቀውም። እግዚአብሔርን የሚርቀው ያለንበት እልህ ነው። ያለንበት ቦታ እግዚአብሔርን አይርቀውም። እግዚአብሔርን የሚርቀው ያለንበት እልህ ነው። የሰው ልጅ እንደዚህ ዘመን እልህኛ ሆኖ አያውቅም። ይሄ ዘመን የተባረከ ዘመን ነው። ዘመኑ ዘመኑ እንላለን፣ እኔ እኔ ማለት ስለማንፈልግ የተባረከ ዘመን ነው። የእግዚአብሔር ቃል እንደ ጠል የሚወርድበት ዘመን ነው። ሰው ግን ከሕይወት መልእክት የፌዝ መልእክትን የሚያሳድድበት ዘመን ነው። ከዘላለም ሕይወት ወቅታዊ ተአምራትን የሚሻበት ዘመን ነው። ዘመኑ መልካም ነው፣ እኛ ነን የከፋ ነው። አዎ እግዚአብሔር አብዝቶ ሲጠራን አብዝተን ከእግዚአብሔር የራቅንበት ዘመን ነው። ባለጌ የተመከረ ለታ ቁንጫ የተጠረገ ለታ ይብስበታል ይባላል። የሰው ልጆች በተማሩ ቁጥር እየባሰባቸው፣ በተመከሩ ቁጥር እያገረሸባቸው፣ እግዚአብሔር ወደ እነርሱ በቀረበ ቁጥር ከእግዚአብሔር እየራቁ ነው ያሉት። የሚያሳዝነው ደግሞ ዘመኑን እኛ አክፍተነው ዘመኑ ከፋ እንላለን። ዘመን የራሱ መልክ የለውም። የዘመን መልኩ እኛ ነን። ዘመን የራሱ መልክ የለውም። የዘመን መልክ እኛ ነን። ዘመን እንደ መስታወት ነው። መስታወት እፊቱ ቆማችሁ ከሳቃችሁ ይስቃል። ኮስተር ካላችሁ ኮስተር ይላል። ፈገግ ካላችሁ ፈገግ ይላል። ካለቀሳችሁ ያለቅሳል። ዘመን እንደ መስታወት ነው፣ እንደሆነው ይሆናል። ዛሬን ሰላም ማድረግ እንችላለን። እግዚአብሔር ሰላምን በእጃችን ላይ ያስቀመጣት እድል አድርጎ ሰጥቶናል። እግዚአብሔር ሰላምን በእጃችን ላይ ያለች እድል አድርጎ ሰጥቶናል። ዛሬን ደስታ ማድረግ እንችላለን። ሰላምና ደስታ እድል አይደለም፣ ምርጫ ነው። ሰላምና ደስታ እድል አይደለም፣ ምርጫ ነው። በአጭር ቋንቋ ወደን እየታወክን ያለ ነው። ስለዚህ እግዚአብሔር ወዴት ነህ ይላል። ብዙ ነገሮች መስመር እየሳቱ ነው ያሉት። እንደ እብድ ገላጋይ ሰይፍ የሚያቀብል ሽማግሌ ያለበት ዘመን ላይ ነው ያለነው። ሁሉ እየተንጫጫ የሚያዳምጥ የጠፋበት ዘመን ላይ ነው ያለነው። የወፍ ዘፈን አውራጁ አይታወቅም ይባላል። ስለዚህ የበላዩን መለየት አልቻልንም። መምህሩን መለየት አልቻልንም። ሊደመጥ የሚገባው ማን መሆኑ ተለይቶ አልወጣም። ሁሉ ሰው የሚያውቅበት ዘመን፣ ሁሉ ሰው ምሁር የሆነበት ዘመን ይሄ ዘመን ነው። የሚያሳዝነው አለማወቃችንን እንደ ዕውቀት እየኖርን ነው ያለነው። እንገላለን፣ እንሰርቃለን፣ የትዳርን ክብር እንጥላለን። ነገር ግን እግዚአብሔር እኛን ጥሎ አይጥለንም እንላለን። ጦጣ ታስራ ትዘፍናለች ይባላል። መታሰሯን ረስታ። እኛ አይደለንም ወይ እዛ ጋር የሚያልቁት? እኛ አይደለንም ወይ እዚህ ጋር በረሃብ የሚረግፉት? እኛ አይደለንም ወይ እዚህ ጋር በስቃይ ህይወት የሚገፉት? እግዚአብሔር የቅንነታችን እንጂ የመልካችን አፍቃሪ አይደለም። እግዚአብሔር ጉዳዩ ከመልክዓ ምድሩ ጋር አይደለም፣ ከሰዎች ጋር ነው። እግዚአብሔር ወዴት ነህ ይለናል። ያመንን እየመሰለን ክህደትን ስንኖር፣ ባንደበታችን እያዘንን ነገር ግን በልባችን ስንጨክን፣ የአንድነት ድምፅ እያወራን መለያየትን ግን ስንኖር እግዚአብሔር ወዴት ነህ ይላል። በብዙ ጠፍተናል። ፈላጊው ግን ሳይደክም ዛሬም ወዴት ነህ ይላል። ብዙ ሰው ራሱን አላገኘም። ከራሱ ጋር ተጣልቶ የሚኖር ብዙ ሰው ነው። ከራሱ ጋር አለመገናኘት ድብብቆሽ የሚጫወት አያሌ ነው። ራስን በመፈለግ ራስን ማግኘት አይቻልም። እግዚአብሔርን ስናገኝ ራሳችንን እናገኛለን። ራስን በመፈለግ ራስን ማግኘት አይቻልም። እግዚአብሔርን ስናገኝ ራሳችንን እናገኛለን። እግዚአብሔር ወዴት ነህ ይላል። የመጡበት የጠፋቸው ብዙ መንገደኞች አሉ። በድህነት አድገው ድሃን የሚጠሉ፣ በድሃ ልጆች መስዋዕትነት ከፍታ ላይ ወጥተው ድሃን የሚያሳድዱ ብዙ አሉ። የመጣንበት ከጠፋን የምንሄድበት ይጠፋናል። ስለዚህ እግዚአብሔር ወዴት ነህ ይላል። ክፉ ቀኖችን እግዚአብሔር ያሳየን። የሰዎቹን ክፉ ቀን ከኛ ክፉ ቀን ጋር አነጻጽረን ይወጡት ብለን እንድንጨክን አይደለም፣ እንድንራራ ነው። ትምህርት ተገልብጦብን ያለው እርቦት የሚያውቀው ሰው ከመራራት ይልቅ እኔም እኮ እርቦኝ ነበረ ብሎ ይጽናናል። እግዚአብሔር ክፉ ቀኖችን የሚያሳየን ክፉ ቀን ለመጣባቸው አጽናኝ እንድንሆን ነው። ወዴት ነህ ይለናል እግዚአብሔር። ወገኖቼ የብዙዎቻችን ልባችን የአረም እርሻ ለመሆን ተቃርቧል። በብዙ ነገር ደፍርሷል። ጤነኛ አስተሳሰብ እየከዳን ያለው። በሐሳባችን አንረጋም፣ በአቋማችን አንረጋም። እግዚአብሔር አማራጫችን እንጂ ምርጫችን አይደለም። የእግዚአብሔር የሆነውን ነገር እንፈልጋለን፣ እግዚአብሔርን ግን አንፈልገውም። እግዚአብሔር ወዴት ናችሁ ይለናል። ብዙ ሰው ያለ ምክንያት የጠፋበት ድቃቂ ሳንቲም ይቆጨዋል። ትክክልም ነው። ሌባ የሰረቀው ገንዘቡ ያንገበግበዋል። በዚህ ዘመን ከሁሉ በላይ የተነጠቅነው ቅንነትን ነው። ሌባው ዲያብሎስ፣ ሌባው ዓለም፣ ሌባው ክፉዎች ቅንነትን ነጥቀውናል። ቅንነትን የተነጠቀ ሰው ተወዛዋዥ ሬሳ ነው። ስለዚህ ሕይወታችን ሁሉ የጥርጣሬ ነው። ችግሮቹ መጥተው የሚጎዱንን ያህል ጥርጣሬው እየጎዳን ያለው። ብዙዎቻችን ችግርን በቀብድ እየኖርን ያለ ነው። ለምን ስንል ቅንነታችንን ተዘርፈናል። ሰውነተ ሙሉ ብንሆንም ልበ ባዶ ሆነናል። ቅንነትን ስናጣ የመቆም ድፍረት እናጣለን፣ የመኖር አቅም እናጣለን። የዛሬ ችግሮች ብቻ ሳይሆን ግርሻቶች ያለፉ ነገር ግን በሐሳብ የምንከልሳቸው ጉዳቶቻችን እግዚአብሔር የሰጠንን ይህንን ብሩህ ቀን እያጨለሙብን ያሉት። በዚህ ሰዓት ተስፋ ከሚሰማው ይልቅ ትዝታ የሚያሰቃየው ሰው ይበዛል። ዛሬ ላይ ተቀምጦ ነገን ተስፋ ከሚያደርግ ዛሬ ላይ ተቀምጦ በትላንት ትዝታ የሚሰቃይ ብዙ ነው። በማይመለሱ ቀኖች ውስጥ ራሳችንን አስረናል። አዎ እግዚአብሔር የሚያስፈልጋችሁን ነገር ይሰጣችኋል እንጂ የሚያረካችሁን ነገር አይሰጣችሁም። መርካት የእናንተ ምርጫ ነው። መርካት የአቅርቦት ጉዳይ አይደለም፣ የማመን ጉዳይ ነው። በቃኝ ስትሉ ያን ጊዜ ትረካላችሁ። አዎ ለማንኖርበት ዓለም ብዙ እንደክማለን። ለምንኖርበት ዓለም ለሰማዩ ግን ምንም ስንቅ አልያዝንም። ባዶ እጃችንን ወደ ሰማይ እንዳንሄድ መስጋት አለብን። እግዚአብሔር ወዴት ነህ ይላል ለጽዮን መንገደኞች፣ ከግብፅ ለወጡ ሰዎች ግን ከነዓን ለመድረስ ማመንታት ለሚታገላቸው ሰዎች እግዚአብሔር ወዴት ነህ ይላል። መጀመሪያ ባልዘፈንሽ ከዘፈንሽ ባላፈርሽ ይባላል። መሃል መንገድ ላይ የሚያመነታ ብዙ ነው። የነብርን ጭራ ይዙም ከያዙም አይለቁም ነው። ክርስትና ማለት የነብር ጭራ ነው። ከያዙት የማይለቀቅ ነው። ብዙ ሰው ግን ጠላቱን አነቃቅቶ ጀርባውን ለጠላት ሰጥቷል። አዎ ወገኖቼ፣ በጥቂት ዘመናችን የምናምነው እግዚአብሔር በዘላለም ዓለሙ የሚክሰን እግዚአብሔር ነው። የሐሳባችን እስረኞች ነን። የቁሳቁስ እስረኞች ነን። የኑሯችንን ዋስትና ያደረግነው እግዚአብሔርን አይደለም። የማናምነው እግዚአብሔር ነው እየረዳን ያለው። ወገኖቼ በእምነት ሚዛን ላይ ብንወጣ እኛ የምናምን አይደለንም። በእኛ ጠበል የሚድኑት እኮ ሙስሊሞቹ ናቸው። በእኛ ምክር የሚጽናኑት ዓለማውያን ሰዎች ናቸው። እኛ እናመነታለን፣ እኛ እንጠራጠራለን። እግዚአብሔር ወዴት ነህ ይላል። ወዴት ነህ ብሎ የሚፈልገው እግዚአብሔር ብቻ ነው። ብዙ ሰው እናቱን ሲያጣ የሚያዝነው ወገኖቼ ፈላጊ ስላጣ ነው እንጂ ምግብ ስላጣ አይደለም። ወዴት ነህ ብላ የምትፈልግ የልጇ ድምፅ ሲጠፋ የማያስችላት ያቺ እናት ነች። የእናት ሞትና የድንጋይ መቀመጫ እያደር ይቆረቁራል ይባላል። ቀስ እያለ ነው የሚሰማው። ትልቁ ዋጋ ምንድን ነው? ፈላጊ ነች። እግዚአብሔር እናት ነው። እግዚአብሔር አባት ነው። ፈላጊ ነው። መፈለግ ክብር ነው። ወደ ጥፋት መንገድ እየሄዱ አይመልስም የሚባሉ እኮ ብዙዎች ናቸው። እግዚአብሔር ግን ተመለሱ ይላል። ተመለሱ የሚል አምላክ፣ አይመልስም ብሎ የማይረግም አምላክ፣ ፈያታዊ ዘየማንን 1 ሰዓት ተኩል የቀረውን ያንን ወንበዴ ለገነት ያበቃ እግዚአብሔር፣ መድረሻ ስታጣ ነው ወይ ወደ እኔ መጣሁ የማይል እግዚአብሔር፣ ከትላንትናችን ጋር ሳይሆን ከዛሬ እሽታችን ጋር ጉዳይ ያለው እግዚአብሔር እርሱ ወዴት ነህ ይላል። መፈለግ ክብር ነው። እግዚአብሔር እኛን በመፈለጉ ደስ ሊለን ይገባናል። እግዚአብሔር እኛን በመፈለጉ ክብር ሊሰማን ይገባል። ግን ፈላጊ እንዲፈልጉት ይሻል። ብዙዎቻችን እግዚአብሔር ፍቅር ነው እንላለን። አዎ ፍቅር ነው። ፍቅር የሆነው እግዚአብሔር ብንወደውም ባንወደውም ስሜት አልባ የሆነ እግዚአብሔር አይደለም። ፍቅር ፍቅር ይፈልጋል። እግዚአብሔር እንድንወደው ይፈልጋል። ወዴት ነህ የዚህ ዘመን ድምፅ ነው። ወዴት ነህ? ብዙ ሰዎች መጠየቅ አለባቸው። ብዙ ወንዶች መጠየቅ አለባቸው። ወዴት ነሽ? ብዙ እህቶች መጠየቅ አለባቸው። ወዴት ነን? እንደ ማህበረሰብ ወዴት እየሄድን ያለ ነው? ኧረ እንደ ዓለሙ ወዴት እየሄድን ያለ ነው ወገኖቼ? በኒውክለር እኮ እያስፈራራን ያለንበት ዘመን ነው። የኒውክለር ጦርነት አሸናፊ የለውም። በኒውክለር ጦርነት ተስካር የሚያወጣ ሰው የለም። ሁሉም ሟች ነው። እስከዚህ ያበድንበት ዘመን ነው። ለማሰብ የማይደፈሩ ነገሮች ለመነገር ተደፍረዋል። ለመነገር የተደፈሩ ነገሮች ለመሆን ቅርብ ናቸው። ሁለት ጊዜ አስበን አንድ ጊዜ ከመናገር አንድ ጊዜ ተናግረን ሁለት ጊዜ ማሰብ የዘመኑ መልክ ሆኗል። ወዴት ነን? አሁንም ጌታ ኢየሱስ ክርስቶስ ሆይ ቶሎና የሚል የለም። ወደ ምዕራብ ቢተኮስ ወደ ምስራቅ እንተርፋለን ብለን የምንመኝ ሰዎች ነን። ዓለም በገዛ እጇ ለመጥፋት፣ ዓለም ራሷን ለመደምሰስ በቂ መሆኗን እያየን ያለ ነው። እነዚህ የጦር መሳሪያዎች የተሰሩት ለአራዊት አይደለም። ሰው የገዛ መልኩን ለመስበር፣ ሰው እሱን የሚመስለውን ሕንጻ ሥላሴ ለማፍረስ የሰራው ነው። አጋንንታዊ እውቀት ይሄ ነው መጨረሻው። ስለ እንስሳቱማ ስናወራ ብርቅዬ እንስሳት እኮ ነው የምንለው፣ ብርቅዬ ሰዎች አንልም። ሁሉ ነገር ተወዷል በሀገራችን። አንድ ግን የረከሰ በየጊዜው ዋጋው የሚቀንስ አለ። እሱ ሰው ነው። በሀገራችን የአንድ ሰው ዋጋ የአንድ ኪሎ ጨው ዋጋ ያህል አይደለም። አዎ ወዴት ነን? የሰውን ክብር ጥለን ሰው መሆን አይቻልም። ወዴት እየሄድን ያለ ነው ወገኖቼ? መኖሪያው በተበላሸበት ዓለም ላይ ነዋሪ ለማምጣት ነው ገና ጭንቀታችን። ሁሉ ሰው ለመውለድ ነው ጭንቀቱ። እስቲ መኖሪያውን መጀመሪያ እናስተካክለው። ወዴት ነን? የምን አገባኝ ዓለምን እየመሰረትን ያለ ነው። ያይመለከተኝምን ዓለም እየመሰረትን ያለ ነው። ወዴት ነን? እግዚአብሔር ወዴት ናችሁ ይላል። እንደ ሕዝብ ስንጠፋ ወዴት ናችሁ እያለን ያለ ነው። እነዛ በርቀት ያሉ ነገሮች፣ እነዛ ትልልቅ ጉዳዮች ወዴት ናቸው? ወዴት እያመሩን ያሉት? አንዳንድ ጊዜ ጭንቅላቱን ሰደን ጭራውን ለመያዝ እንፍጨረጨራለን። ካለቀ ቁጠባ ከከሱ ቅለባ አይሆንም።
ወዴት ነህ አለ እግዚአብሔር። ዛሬም እግዚአብሔር ለብዙ ወንዶች ወዴት ነህ ይላቸዋል። ይህችን ዓለም በቀጥታ እያወኩ ያሉት ወንዶች ናቸው። የዚህ ዓለም ስልጣን በወንዶች እጅ ነው ያለው። አሁንም ዓለምን ግን ለእሳት እየዳረጉ ያሉት ትዕቢታቸውን ጊዜ የማይሽረው ወንዶች ናቸው። ትልልቅ ተራራ እንንዳለን እያሉ በትንንሽ አስተሳሰብ የሚወድቁ ወንዶች ናቸው። ብዙ ወንዶች ለኑሮዬ ገንዘብ እንጂ እግዚአብሔር ያስፈልገኛል ብለው አያምኑም። የእግዚአብሔር ዋስትናነት አይሰማቸውም። ስለዚህም መሪ የሌለው መሪ ናቸው። እግዚአብሔር አይመራቸውም፣ አገር ሲመሩ ያፈርሳሉ። እግዚአብሔር አይመራቸውም፣ ትዳር ሲመሩ ያፈርሳሉ። በጎዳና የወደቁ ሕፃናት፣ ብሉልኝ ተብለው የሚለመኑ፣ ምግብ ስጡኝ እያሉ የሚለምኑ ሕፃናት የብዙ ወንዶች ስህተት ናቸው። ልጁ ወተት አምጡ ሲል የለም፣ የሽንት ጨርቅ ሲጠይቅ የለም። ከልጆች መሃል ሲጫወት እያየው ክዶት ያልፋል። ተመርቆ ሲወጣ ልጁ ልጄ እኮ ነው ይላል። በጣም የሚገርም ነው ወገኖቼ፣ በጣም የሚደንቅ ነው። አዎ ብዙ ወንዶች የካዱት ትውልድ ከሃዲ ትውልድ እንዲፈራ ምክንያት ሆኗል። እግዚአብሔር ከአባትም ከእናትም የሚገኝ ነገር እንዲኖር አድርጎ ነው ትዳርን የመሰረተው። ልጆች ከአባት የሚያገኙት ከእናት የሚያገኙት ነገር አለ። መኪናው እየበረረ ነው፣ ባቡሩ እየተጓዘ ነው ያለው። ነገር ግን ሹፌሩ መሪውን ለቆታል። ብዙ ቤቶች መሪው በተለቀቀ ሹፌር እየተመሩ ነው ያሉት። አራት ልጅ ካለ አምስተኛው ልጅ ባል የሆነበት ብዙ ቤት ነው ያለው። እግዚአብሔር ባስቀመጠን ስፍራ ካልተገኘን የዓለም ክፍተት እየሰፋ ነው የሚመጣው። ለብዙ ወንዶች የሚያስፈልገው ወገኖቼ እግዚአብሔርን ማወቅ ነው። በ60ና በ70 ዓመት ወደ እግዚአብሔር ከመቅረብ መሞሸር የሚያምራቸው አሉ። ልብ አያረጅም ለካ ወገኖቼ፣ በጣም ከባድ ነው። መቼ ነው ለነፍሴ፣ መቼ ነው ለዘላለም የምኖረው? በ80 ዓመት አገባለሁ ብሎ ግልግል ገብቶ እኔ የሸመገልኳቸው አሉ። በ80 ዓመት። የሚገርመው ደግሞ ሚስትም መምጣቷ ነው። የሚደንቅ ነው። ብዙ ወንዶች ትዳራቸውን በገንዘብ መምራት ነው የሚፈልጉት። ወገኖቼ ገንዘብ የባሪያ ደሞዝ ነው። ገንዘብ የፍቅር ማምጫ አይደለም። ገንዘብ የባሪያ መግዣ ነው። የሎሌ መግዣ ነው። ትዳር በፍቅር ነው የሚመራው። ልጆች በፍቅር ነው የሚያድጉት፣ በበጀት አይደለም። እሱ ያስፈልጋል። ነገር ግን ዋናው ነገር መረሳት የለበትም። ለዚህ ነው ብዙ ልጆች፣ ብዙ ቤተሰቦች ጊዜ እንፈልጋለን ሲሉ ሁሉን አቀረብኩ ምን አጎደልኩባችሁ ይላሉ። ትዳር በአቅርቦት አይመራም። ትዳር ራስን በመስጠት ጭምር ነው የሚመራው። አዎ ለትዳር የሚያስፈልገው ጾታው ብቻ አይደለም፣ እውቀቱም ያስፈልጋል ወገኖቼ። ብዙ ወንዶች ወደ እግዚአብሔር መሄድ ወደ እግዚአብሔር መቅረብ አይፈልጉም። ሚስቶቻቸው ሲማሩ የሚበሳጩ አሉ።
ቃለ እግዚአብሔር እኮ ብትማር ኃይለኛ ብትሆን ትበርዳለች፣ ጨካኝ ብትሆን ትራራለች፣ እንቅልፍ ያጣች ብትሆን እንቅልፍ ትተኛለች። አዎ ወደ እግዚአብሔር ቤት ብትቀርቡ ለእግዚአብሔር አገልጋዮች የሚራሩ የእግዚአብሔርን ቤት የሚሰሩ ሴቶቹ ናቸው። ወንዶቹ ለእግዚአብሔር ቤት እንደሚያስፈልግ እንኳን የማሰብ አቅም የላቸውም። ያልመጡትን አይደለም የመጡትን ጭምር ነው የምናገረው። ለእግዚአብሔር ቤት ይሄ ያስፈልጋል፣ ለእግዚአብሔር ቤት የኔ አስራት ያስፈልጋል፣ የኔ ስጦታ ያስፈልጋል ለማለት የወንዶች ጭንቅላት ዝግ ነው። ለእግዚአብሔር የሰሰተውን ማንም ይበላዋል። እግዚአብሔር ይስጥልኝ የማይል ነው የሚበላው። ብዙ ወንዶች ልጆቻቸውን በእግዚአብሔር ቃል ማሳደግ አይፈልጉም። ጨካኝ ዘረኛ ወንድ ልጃቸው እንዲሆን ነው የሚያሳድጉት። ፈሪሃ እግዚአብሔር ያለው ትውልድ ጌጠኛ ትውልድ ነው። አይተን አንጠግበው። ጨካኝ እኛ ሞልቶን እናበድራለን። ሌላ ጨካኝ አያስፈልገንም። ለልጆቻቸው 4,000 5,000 በየቀኑ እየሰጡ ለአካለ መጠን ላልደረሱ ልጆች ነው። ይሄንን አጥፍተ ጨርሰ ካልመጣ እቤቴ እንዳትገባ የሚሉ ብዙ አባቶችን ያውቃለሁ። የወገኖቼ ተከፍሎት እኮ የጠፋ ትውልድ ነው። ለምንድን ነው የምንወቅሰው? ተከፍሎት እንዲጠፋ መንገድ ተሰምሮለት ትውልዱ ቀና ትውልድ ነው። ርሩ ትውልድ ነው። አሰጣጥ እንኳ የሚያውቅበት ነው። የእናቶቻችንን ምጽዋት ታውቁታላችሁ። 5 ሳንቲ ከ10 ሳንቲ ፈትሸው ነው የሚሰጡት። አግኝተው 1,000 ብርና 100 ብር የሚሰጥ የዛሬ ትውልድ ነው። ይሰጣል። ሰጠው እግዚአብሔር፣ ስጡ ይሰጣቸዋል ነው አመርሁ። ግን መሪ አላገኘም። ይሄ ትውልድ ነው ቃለ እግዚአብሔር ለመማር ቤተክርስቲያን ሲመጣ፣ ለመዘመር ወደ ቤተክርስቲያን ሲመጣ ስም ሰጠን አባረር ነው። ዛሬ ቤተክርስቲያን የሚያቃጥለው ይሄ ትውልድ ነው። አዎ ከህይወት ስናጎድለው እኛን ደግሞ ከመኖር ያጎድለናል። የምናለቅሰው እኮ የዘራነውን ማጨድ እየከበደን ነው ወገኖቼ። የዘራነውን ክፉ ማጨድ እየከበደን ነው የምናለቅሰው። የእግዚአብሔር ፍርድ በእሮሮ አይመለስም። አዎ ትውልዱን ጎድተነዋል። ወደ እግዚአብሔር ቃል አላቀረብነው። ለልጆቻችን የተመኘንላቸው እንደ ፈረንጅ እንዲያድጉ እንጂ እንደ መንፈሳዊ ሰው እንዲያድጉ አይደለም። ለምን ይከፋናል ወገኖች? ለኛ ፍቅር ባይኖራቸው ለምን ይከፋናል ወገኖች? ጥቅማቸውን ብቻ አሳዳጅ ቢሆኑ እንኳን የመንፈሳዊነት የባህልም ድሃን ያደረግናቸው ወገኖቼ። የካሱ እየመሰለ እንደ ማክሰር ያለ በደል የለም። እኛ የካስን ነው የሚመስለን፣ የእኛን አስተዳደግ የካስን ይመስለናል። በልጆቻችን እጅግ ነው የበደልናቸው። ዛሬ ለአካለ መጠን ያልደረሱ ብዙ ልጆች የምክር አገልግሎት ይፈልጋሉ። ብዙ ልጆች በተለያየ መገናኛ ብዙሃን ላይ ስለሚውሉ የመረጃ ጥርቅም ናቸው። ማውራት ቻሉ ማለት ግን አወቁ ማለት አይደለም። የምናገረው ግልጽ ነው። ይሄ መቅረጫ እኮ ወገኖች ደግሞ ያወራል ምንም ሳያዛንፍ ከእናንተ በላይ አዋቂ ነው ማለት ግን አይደለም። የመረጃ እውቀት የህይወት እውቀት አይደለም። የቴክኖሎጂ እውቀት የህይወት እውቀት አይደለም። ለልጆቻችን እግዚአብሔር ያስፈልጋቸዋል። ወደ እግዚአብሔር ቤት ካላመጣን፣ በቃሉ ውሃ አጠጥተን ካላሳደግን ዘመናችንን በሙሉ ነው የምናለቅሰው።
ከፍላችሁ ነው የምታስተምሩት። በነፃ ለምንድን ነው የማይማሩት ልጆቹ? ክፍያ ብንጀምር ብዙ ሰው ይበዛል አውቃለሁ። በነፃ የተቀበላችሁትን በነፃ ስጡ ነው። አዎ ብዙ ወንዶችን እግዚአብሔር ወዴት ናችሁ ይላል። አገርን በጉቦ የሚያፈርሱት ወንዶች ናቸው። በአብዛኛው በጉቦ አገርን አፍርሰው ይመጡና እቤት ለመስራት ይሞክራሉ። በፈረሰ አገር ውስጥ የሚሰራ ትዳር የለም ወገኖቼ። በፈረሰ አገር ውስጥ የሚሰራ ትዳር የለም። አገራቸውን አፍርሰው ልጆቻቸውን ለመስራት የሚፈልጉ ብዙ ወንዶች ናቸው። እግዚአብሔር ወዴት ናችሁ ይላል። ወዴት ናችሁ የሞኝ ጉዞ ለሚጓዙ ነው። ወዴት ናችሁ በሕይወታቸው ለሚቆምሩ ነው። ብዙ ወንዶች ስልቹነትን አዳብረዋል። ከትዳራቸው ጋር 5 ደቂቃ ለመነጋገር ትዕግስት ያላቸው የሉም። ሁሉንም ጥያቄ በገንዘብ ለመወጣት ነው የሚፈልጉት። መደመጥን እንጂ ማድመጥ አይፈልጉም። ይሄ ስልቹነት ነው፣ አቅም ማጣት ነው፣ መፍረክረክ ነው። ስልቹነቱ ግን በሚገርም ሁኔታ ለቁም ነገር እንጂ ለኃጢአት አይደለም። ለኃጢአት ደግሞ ሁል ጊዜ አዲስ ነው። ብዙ ወንዶች ደጅ ደጅ ሲሉ ቤታቸውን አጥተዋል። ሔዋን ለፈተና የወደቀችው አዳም አጠገቧ ስላልነበረ ነው። ለሔዋን መውደቅ የአዳም መራቅም አስተዋጽኦ አድርጓል። አስተዋጽኦ ፍርድ ባያቀልም፣ እናገረው ግልጽ ነው። አስተዋጽኦ ፍርድ ባያቀልም የሚያስጠይቀን ስህተታችን እንጂ ምክንያታችን አያድንንም። ብዙዎች ደጅ ደጅ ሲሉ ልጆቻቸውን አጥተዋል። ልጆች ማለት የኮንትራት ወዳጆቻችን ናቸው። ብንወዳቸው ብናፈቅራቸው ጥቂት ዘመን ነው ከኛ ጋር የሚኖሩት። ያንን ዘመን ካላገኘናቸው የኛም ደስታ ይቀራል፣ የነሱም ፍላጎት ይመክናል። በሰጠናቸው ምግብ ሳይሆን በሰጠናቸው ፍቅር ይለኩናል። ይሄ ክፍተት አለብኝ ከአባቴ ከእናቴ ይላሉ። አቅማችን በደከመ ሰዓት የልጆችን ወቀሳ መስማት ከባድ ነው። ብዙ ወንዶች እግዚአብሔር ወዴት ናችሁ ይላል። ኃላፊነታቸውን ትተዋል። ልጅነት ላይ ነው ያሉት። ትዕቢት ላይ ነው ያሉት። ውድድር ላይ ነው ያሉት። አሸንፎ መግባት ላይ ነው ያሉት። የራሳቸውን ደሴት ለመስራት ነው የሚፈልጉት። ዓለሙንና አገሩን አፍርሰው የራሳቸውን ተቋም ለማኖር ነው የሚያስቡት። እግዚአብሔር የሞኝነት ተጓዦችን ወዴት ናችሁ ይላል። አጭር ቃል ልንገራችሁ፣ አገሩ ኖሮ የኔ ቤት ቢፈርስ ይሻላል። ምክንያቱም የኖረው አገር የኔን ቤት ሕያው ያደርገዋል። የኔ ኑሮ የኔ ጓዳ መሙላቱ አገር ፈርሶ ለመኖር ዋስትና አይደለም። ስለዚህ ይህችን ዓለም በማፍረስ ወንዶች ተጠያቂዎች ናቸው። እግዚአብሔር ወዴት ነሽ ይላል። ሴቶችን ወዴት ነሽ ይላል። ብዙ ሴቶች በአጫዋች እርግጠኛ ኑሯቸውን ትተዋል። የሚያጫውቷቸውን የሚያደንቋቸውን አንቺ እኮ አንቺ እኮ አንቺ እኮ በሚሏቸው እርግጠኛ ኑሯቸውን ትተዋል። ወደ ሔዋን የመጣው ፎካሪው አንበሳ ሳይሆን ለስላሳው እባብ ነው። ብዙ የሚለሳለሱ ወንዶች ለብዙ ሴቶች ትዳር መደናቀፍ ምክንያት ሆነዋል። አገባ ያለ ላያገባሽ ከባልሽ ወደ አትባባሽ ነው። አዎ እርግጠኛ ወዳጆቻችሁ ዛሬ ሁሉንም የማያጫውቷችሁ፣ ምክንያቱም ነገ ከእናንተ ጋር ለመኖር እቅድ ስላላቸው።
የዛሬው ወዳጅ ግን ሁሉን ዛሬ ያወራል። ሁሉንም ደስታ ዛሬ ላይ ያመጣዋል። እግዚአብሔር ብዙ ሴቶችን ወዴት ናችሁ ይላል፣ ብልጭልጭ ነገር ስለሚማርካቸው። በነገራችን ላይ እባብ ስለምንፈራ እንጂ ከበደል በፊት እባብን ብናቀው ኖሮ በጣም የሚያምር እኮ ነው። አይታችሁታል መልኩ። ከምን ቆዳ የሚሰራ ቦርሳዎች ራሳቸው ውድ አይደሉ? በጣም እኮ የሚገርም እኮ ነው። በእኛ ዘመን ሔዋንን አትለኳት፣ በእሷ ዘመን እባብ ውብ ነው። መልኩ፣ ቆዳው ሲንቀሳቀስ ያብረቀርቃል። የአልማዝ ፍንካች ነው የሚመስለው። ብዙ ሴቶች የውበት የብልጭልጭ ምርኮኛ ሆነዋል። ብልጭልጭነት ዓለም ነው። ዓለም ቁሳዊነት ነው። ቁሳዊነት ምድራዊነት ነው። እዚሁ የሚያስቀር ነው። ከዛ ላለፈ ነገር ማሰብ ይገባል። ለላይ ውበት ብቻ ሳይሆን ለነፍስ ውበትም መጨነቅ ይገባል። ሔዋን ላይ አሁንም የምናየው ነገር አለ። የዛሬዋም ሔዋን ላይ ማማከርን ጠልተው ብቻቸውን ይወስናሉ። ወደ ኑሮ ሊገቡ ሲሉ ወላጆቻቸውን አያማክሩ። ኑሮ እስከገቡ በኋላ ደግሞ የትዳር አጋራቸውን አያማክሩ። በሀገራችን ምክር የምንንቀው ስለማይከፈልበት ነው። በሌላው ዓለም ምክር ይሸጣል። ብዙ መካሪ ነው ያለው፣ ግን የሚመከር እየጠፋ ነው። ስለዚህ ማማከርን ሔዋን ጠላች፣ በዚህ ምክንያት ወደቀች። አዳምን ብታማክረው ኖሮ አትወድቅም ነበረ። ስለዚህ ወዴት ነሽ አላት እግዚአብሔር። ቀጣዩን ነገር ለማየት አልቻሉም ብዙ ሴቶች። ከእውነታው ይልቅ ከውጤቱ ይልቅ ለስሜታቸው ዋጋ እየሰጡ ነው። ሔዋን በስሜት ነገሰች፣ በእውነቱ ግን ሞተች። የፍቅር ቀን የሚባል ነገር የሚባል አለ አይደል? የምኖች ቀን፣ የፍቅረኞች ቀን የሚባል በዛ ቀን በዘለቄታው በስጋ በነፍስ የሚጎዱ ሴቶች ናቸው። በዛ ቀን ላይ ክብራቸውን የሚያጡ፣ በዛ ቀን ላይ ልጅ የሚታቀፉ፣ በዛ ቀን ላይ የሁል ጊዜ ቁስለኛ ሆነው የሚቀሩ፣ የሚደለሉት ግን ቀይ ልብስ ለመልበስ ነው። ስለዚህ ኑሯቸው ሁሉ ቀይ ያበራበት ሆኖ ይቀራል። የዛን ቀን ዋነኛ ተጎጂ ወንዱ አይደለም። ቀጣዩን ነገር ማየት አለመቻል። አዎ ወገኖቼ፣ የሰጠነውን ያህል ነው የምንቀበለው። ሕፃናት በሆኑ በሴቶቹ ላይ የምንሰራው ነገር ነገ በሀገርና በትውልድ የምንቀበለው ነው። ጥሩ ነገርን ስንዘራ እነሱ ትውልድን ለመቅረጽ ቅርብ ናቸው። እኔ የእቅፍ ልጅን ማስተማር አልችልም። የእቅፍ ልጅን የምታስተምር እናት ነች። ስለዚህ እናቶች የሚያስተምሩት ባትሮኖንስ ሳይሆን በእቅፍ ነው። ብዙ ሴቶች ግን ቀጣዩን ነገር ማየት አልቻሉም። ሔዋን ንግግር አበዛች አይደለ? ከእባብ ጋራ ብዙ ሴቶች ንግግር ያበዛሉ። በዚህ ምክንያት ይራቆታሉ። በዚህ ምክንያት ይገመታሉ። ለንግግራቸው ደግሞ የሚመጣው ክፉ ምላሽ እየሰበራቸው ይመጣል። መናገር መልካም ነው፣ የት እንደሚናገሩ መምረጥ ግን ወሳኝ ነው። ሁሉ ቦታ እኮ ልብሳችንን አናወልቅም። ሁሉ ቦታ ቤታችንን ለምን እናወልቃለን? ወገኖቼ ብዙ የስድብ ርዕሶቻችን ወገኖቼ ያልዘጋ ነው በራችን ነው። ንግግር ያበዛሉ። ብዙ ኑሮ የሚናጋውን በዛ ንግግር ማብዛት፣ መሰዳደብ፣ መነታረክ። በምን ቆጥረውት እንደሆነ አልገባኝም። ሴቶች በቀን 44,000 ቃላት ሲያወጡ ወንዶች 22,000።
የተጠና እኮ ነው። የሚገርም እኮ ነው። ስለዚህ ለልባችሁ አስቡ ወገኖቼ። መጠን አድርጎ መናገር ክብር ያለው በከንፈር ነው እንዳይመስላችሁ፣ በከንፈር ነው። ከሚለፈልፍ ብልህ የማይናገር ሞኝ ተከብሮ ነው የሚኖረው ወገኖቼ። ምን አለው ይሆን እየተባለ ንግግር ማብዛት ብዙ ኑሮ የሚናጋው በዛ ነው። ንግግር ወንዶች ደግሞ ንግግር ብዙ ጊዜ አይቋቋሙ። ይሄ ብቻ አይደለም፣ ስሜታቸውን ይከተላሉ። ስለዚህ እግዚአብሔር ወዴት ናችሁ ይላል ሴቶችን። የተሰማንን ነገር አይደለም ማድረግ ያለብን፣ እውነቱን ነው ማድረግ ያለብን። የተሰማንን መናገር አደጋ አለው ወገኖቼ። ለውሳኔ መቸኮል አይገባም፣ ማማከር ይገባል። ወዲህ ወላጆቻችሁን ወዲህ አስተማሪዎቻችሁን ማማከር ያስፈልጋል። አጉል ባልንጀርነት ይሄ የወንዶቹም የሴቶቹም ችግር ነው። አጉል ባልንጀርነት፣ ያለ እኩያ ጋብቻ ቆይ ብቻ ቆይ ብቻ ይባላል። ሁሌ ፉከራ ነው። ሰው ከመንፈሳዊ አቻው ጋራ፣ ሰው ከአስተዳደግ አቻው ጋራ መዋል አለበት። ክፉ ባልንጀርነቶች አደገኛ ናቸው። ከሰባኪ ይልቅ አጉል ባልንጀራ የማሳመን አቅም አለው። ሰባኪ እየገሰጸ ነው የሚነግራችሁ፣ አጉል ባልንጀራ ግን እያሞካሸ ነው የሚነግራችሁ። አዎ ወዴት ነን? እንደ ሀገር ወዴት ነን ወገኖቼ? እየፈረስን አልፈረስንም የምንል ህዝቦች ነን። ሰሜን ያለው ህዝባችን አይደለም ወይ? እየፈረሰ ነው። ምስራቅ ያለው ህዝባችን አይደለም ወይ? እየፈረሰ ነው። በምዕራብ ያለው ህዝባችን አይደለም ወይ? እየፈረሰ ነው። በደቡብ ያለው ህዝባችን አይደለም? እየፈረሰ ነው። ኢትዮጵያ እንደዚህ ዘመን ፈርሳ አታውቅም። ማመን አለብን፣ ፈርሰናል። እግዚአብሔር እንዲያነሳ ንስሐ መግባት አለብን። እስቲ እኛ እንኳን እንቀነስ ከክፋት ከዘረኝነት አስተሳሰብ እኛ እንኳን ራሳችንን እናውጣ። ሀገሬን መርዳት ባልችል እንኳ ባለመበጥበጥ ላግዛት፣ ባለማወክ፣ ክፋትን ባለማባዛት እስቲ ላግዛት። እኔ ወጥቼ ስለማላጸዳ አንድ ነገር ለራሴ ቃል ገባው፣ ቢያንስ ደጁን አላቆሽሽም። ስለዚህ ደጅ ላይ ላለመጣል እጠነቀቃለሁ። ምክንያቱም ወጥቶ ለማጽዳት አላውቅም፣ ብዙም ጊዜውም ላይኖረኝ ይችላል። ሌላውም ነገር ሀገራችንን ማጽዳት ባንችል አናቆሽሻት። ወገኖች እየፈረስን ያለ ነው። ሞራላችን እየወደቀን ያለው። የትኛውም አስተዳደር ቢመጣ ወገኖች ያለ ግብረ ገብነት አገር አይቀናም፣ አገር አይቀናም። የጋራ ነገሮቻችንን አጥተናል። ወዴት ነን እንደ ሀገር? የጋራ ቋንቋ የለንም። የጋራ ባንዲራ የለንም። የጋራ ህገ መንግስት የለንም። የጋራ አባት የለንም። የጋራ ነገሮቻችንን አጥተናል። አረብ ሀገር አንዲት ልጅ ትጮኻለች ታማ፣ ሊግባቡ አልቻሉም ከአረቧ ጋራ። አይ ኢትዮጵያዊ ስለሆነች ብላ ኢትዮጵያዊ ሰራተኛ ያለችበት ሄዳ ፈልጋ መጣችና ስታመጣት በቋንቋ ይግባቡ። ምን የተረገማችሁ ህዝቦች ናችሁ የጋራ ቋንቋ የሌላችሁ አለች አሉ። ይህ መረገም ነው ወገኖቼ። የጋራ የምንግባባበት ነገር የሌለን፣ የጋራ ታሪክ የሌለን ህዝቦች መሆን። አዎ ጉልላት ላይ ደርሰን ነበረ። አሁን ግን ወደ መሰረት እየወረድን ያለ ነው። እንደ ሀገር ወዴት ነን? ሰዳቢዎችን እየከፈልን ጠብን እየገዛን ያለ ነው። የሚሳደቡ ሁሉ ተከፍሏቸው ነው የሚሳደቡት ወገኖቼ። እንዴት ሰው ለተሳዳቢ ይከፍላል? እንደ ሀገር እየወደቅን ያለ ነው።
ሌላው ዓለም የሰው ሀገር ያፈርሳሉ ያፈርሳሉ ስንል የራሳቸውን ግን አይነኩም። እኛ የራሳችንን ሀገር የምናፈርስ ህዝቦች ነን። በደቡብ አፍሪካ እንዴት ኢትዮጵያውያን እንዴት አፍሪካውያን ወንድሞቻቸውን ይነካሉ? ትላንት ነፃ ወጥተው አላልንም? ኢትዮጵያዊ ግን በኢትዮጵያ ውስጥ መኖር አልቻለም። ትልቁን አስቀምጠን በትንሹ ስቀናል ወገኖቼ። በዚሁ ከቀጠልን 30 ኪሎ ሜትር ለመጓዝ ቪዛ ሊያስፈልገን ነው። አንድ እናት በቴሌቪዥን ሲጠየቁ እንዴት ነው የአሁኑን ዘመን አሏቸው። እኔ በእውነት 3 መንግስት አይቻለሁ፣ የብር ከ50 ታክሲ የማይኬድበት ዘመን ግን አይቼ አላውቅም አሉ። አዎ የብር ከ50 ታክሲ ተሳፍሮ የማይኬድበት ዘመን ላይ ነው ያለነው ወገኖቼ። ዓለም እየጠበበ ነው ያለው። ሰፊው ዓለም እየጠበበ ነው ያለው። የሰው ዋጋ ወድቆብናል። ኢትዮጵያ ውስጥ ሰው እንደረከሰ የትም ዓለም ሰው አልረከሰም። በሽታው ከማረውማ እኛውን ጨርሰው ተብለን ተጨራረስን ወገኖች። እግዚአብሔር በሽታውን ከልሎልን፣ እኛ ግን ተዋደቅን። ትርጉም ለሌለው ነገር የሰው ዋጋ በምድራችን ላይ ወድቋል። በእኛ ዘመን እንኳ በጎዳና ላይ ልጆችና አረጋውያን ማየት ብዙ የተለመደ አልነበረም ወገኖች። ጭካኔ እየበዛ ነው። ህንፃ ስላሴ እየፈረሰ ነው ያለው። በየቦታው የሚወድቀው የስላሴ ህንፃ ነው ወገኖቼ። ማሳው በሙሉ አስከሬን፣ መንገድ በሙሉ አስከሬን፣ የሰው ልጅ በየሜዳው እያረረ ዋጋ ይከፈላል። የትላንቱን ዋጋ አልጨረስነውም፣ በላይ በላዩ እየጨመርንበት ነው ያለነው። የሰው ደም ዋጋ ያስከፍላል ወገኖቼ። በሀገራችን ሰው ቁጥር ነው የሆነው። ድሮ እገሌ ሞተ ተብሎ ይለቀሳል። አሁን 10 ሰው ሞተ፣ 100 ሰው ሞተ፣ 1000 ሰው ሞተ ነው የሚባለው። ሰው ቁጥር የሆነበት አገር ላይ ነው ያለነው። ወዴት እየሄድን ያለነው ወገኖቼ? በአቅማችን ሁላችንም አጥፊዎች ሆነናል። ሁሉም የአቅሙን በእጁ ያለውን ይወረውራል። የመልካም ምክንያት ለመሆን ራሳችንን ያዘጋጀን አይመስልም። ተለያይተናል ወገኖቼ። ድሮ ፖለቲካ ያለው መድረክ ላይ ነበር፣ ዛሬ ትዳር ውስጥ ገብቷል። አባት ከእናት ጋራ ነው፣ ልጅ ከአባት ጋራ ወይ ልጅ ከእናት ጋራ እየወገነ በዚህ ዘመን ብዙ ትዳር ፈርሷል። ፍቅርን አይተው ተጋቡ፣ አሁን ደግሞ ዘር አይተው ይለያያሉ። አልፈረስንም እንዴ ታዲያ ወገኖቼ? የመፍረስ ትርጉሙ ምንድን ነው? ውስጣዊ መከባበር ርቆናል። ተናንቀን ያለነው ወገኖቼ። እማናቃቸው በርቀት ያሉ ሀገሮች ምንስ ቢያደርጉ ምን ይገርመናል ወገኖቼ? እኛ ለወንድማችን ከምናደርገው እኮ አይከፋም። ጳጳስ ፓትርያርክ እኮ ቴሌቪዥን ተከራይተን ነው የምንሳደበው። በዚህ ልክ የተዋረደ ሀገር ከኢትዮጵያ ውጭ የለም። በእስላም ሂዱ የሃይማኖት አባቱን ያከብራል። በቡዲስት ሂዱ፣ በሂንዱ ሂዱ፣ በየትኛውም በቻይናም በጃፓንም ሃይማኖት አባቱን የሚያዋርድ ቴሌቪዥን ተከራይቶ የሚሰድብ ኢትዮጵያዊ ብቻ ነው። ካም የተረገመው የአባቱን አፍረት አውጥቶ ነው። እሱን ሳንጨርሰው ሌላ ካሞች ሌላ እርግማን እያመጡብን ነው። አዎ መከባበር በጣም ርቆን ያለው። በእውነት መምህራኖቻችንን ጉልበት መሳም አይደለም እግራቸውን አጥበን እንስም ነበረ። መመረቁ ደስታችን ነበረ። አንድ አባት ሲነግሩኝ ድሮ እንደው ለመሰደብም ለመታማትም አንድ ሳምንት ይፈጅብን ነበር አሉ። አሁን ቅዳሴ ላይ ቆመው ስልኩን ያወጣና አባ ዜማውን ሰበሩት ብሎ chat ያደርጋል አሉ። በቀጥታ ነው እየበደልን ያለ ነው። ድሮ ኃጢአት 3 ቀን ይፈጅበት ነበር ይኸውላችሁ። አሁን ሰከንድ ነው። በቅዳሴ ዜማ ጭምር የምንተማማለን። ሀፍረታችንን አደባባይ አውጥተነዋል። ወገኖቼ እኛ ራሳችን ያለ ከበርነውን ማንም አያከብረው። ባለቤቱ የናቀውን አሞሌ ባለ ዕዳም አይቀበለውም ይባላል። ድሮ አሞሌ ገንዘብ ነው፣ ለግብይት የሚውል ነው። ባለቤቱ የናቀውን አሞሌ ባለ ዕዳም አይቀበለውም። ባለቤቱ የናቀውን ሀገር፣ ባለቤቱ የናቀውን ሕዝብ፣ ባለቤቱ የናቀውን ሃይማኖት ማንም አያከብረው። እግዚአብሔር ወዴት ናችሁ ይለናል። እንደ ሀገር በጅምላ የጠፋን ሕዝቦች ሆነናል። እግዚአብሔር ወዴት ናችሁ ይለናል። መውረዳችን አይደለም የሚያስጨንቀው፣ ወርደን አለማለቃችን ነው። መውረድም ለካ ልክ የለውም። መውረድም ለካ ማቆሚያ የለውም። ወገኖቼ ወርደን እያለቀን አይደለም ያለነው። ወለሉ በጣም ርቆብን ያለው። ወደ ልቦናችን መመለስ አለብን። እግዚአብሔር ምድራችንን ይፈውስ። ለሰው ልጆች ሁሉ የመከባበር የሰላም የበረከት ዘመን እግዚአብሔር ይዘዝ። እግዚአብሔር ዛሬም በማይሰለቸው አባትነቱ ወዴት ናችሁ ይላል። እናንተ ኢትዮጵያውያን ወዴት ናችሁ? ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይለውጥም ተብሏል። ነብር ብዙ መልክ ነው ያለው አይደለ? ኢትዮጵያዊ ድሮም ወጥ አይደለም። እንደ ነብር ብዙ አይነት ቋንቋ፣ ብዙ አይነት መልክ፣ ብዙ አይነት ባህል ያለው ህዝብ እኮ ነው። መጽሐፉ እኮ አምኖልናል። ይሄ እኮ በረከታችን ነው፣ መለያችን ነው። ነብርን ያለ ዥንጉርጉርነት ማግኘት እንደማይቻል ኢትዮጵያዊነትን ያለዚህ ቅልቅል ማግኘት አይቻልም። በረከቱ ለምን ያዋጋናል? እግዚአብሔር የሰጠን ነገር ለምን ያጣላናል? ቋንቋችን፣ ባህላችን፣ መልካችን በረከታችን ነው። ክብር ለእግዚአብሔር ይሁን። የሁሉ አምላክ እግዚአብሔር እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት በሰማይ በምድር ክብር ምስጋና ለአንተ ይሁን። እጅግ ጠፍተናል፣ ርቀናል። ጌታ ሆይ አቤቱ መልሰን። ልቡና እየከዳን መንፈሳዊነት እየከዳን ጌታ ሆይ የምናስበው የምንናገረው ሁሉ ለነገ የሚተርፍ ዓለም እንዳይኖር አድርገን ነው። አቤቱ የአሁን ሰው ሆነናል፣ ይቅር በለን። በቸርነትህ የሰማነው ቃል ለሕዝብ መፈወሻ፣ ለሚመሩን ሁሉ መዳኛ፣ ለዓለም ሁሉ መጽናኛ ይሆንልን። እግዚአብሔር የሰው ልጆች ከሚሄዱበት የክፋት መንገድ ሁሉ አቤቱ መልስ። የሰላም የምህረት የይቅርታ ዘመን እዘዝልን። ጆሮቻችን ማዕት ጠግበዋል። ይህንን ሳይጨርሱ ሌላ መስማት ይመኛሉ። ዓይኖቻችን ብዙ ክፋት ተመልክተዋል። ያዩትን ሳይችሉት ሌላ ለማየት ደግሞ ይናፍቃሉ። የዘመናት ቅዱስ እግዚአብሔር ሆይ የመከራ የሐዘን ዳርቻ አድርግልን። ሰላማዊ ዘመን እዘዝልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።